ዘፍነን ታውቂያለሽ?
አዎ፣ ወንድሜ ነው።
ብሩኪ።
ብሩኬ ወንድሜ ነው።
ጋጋ የመጣው መንፈስ ጌታ መጥተዋል። ምንሽ ነው?
ጋጋ አያቴ ነው።
ቡታ ቡታ። ቡታ።
ወንድሜ እሱ ወንድሜ ነው።
ወንድማችሁ ነው። አንድ ሰው አሁን በመንፈስ ሳየው ትንሽ ክርክርና ግጭት አለ። በምንም ማያገባውና የማይገናኝ ሰው ጣልቃ ገብቶ ነገር ለማበላሸት ሆን ብሎ ምዕራፉን ጨርሷል። በ3 ቀን ውስጥ እናንተን ለማስለቀስ ፕላን ያወጣውን መንፈስ ገልብጫለሁ አለ። ዘፍነን ታውቂያለሽ?
አዎ፣ ወንድሜ ነው።
ወንድምሽ ነው። ይሄ ልጅ በዚህ በአጭር ቀን ውስጥ ተወግቶ በሰው እጅ ሞቶ በሆነ በጎርፍ መሄጃ መንገድ ላይ ተጥሎ እንዲገኝ ከሰው ጀርባ የመጣ መንፈስ አለው። አግብቷላ። ትዳሩ ሊፈርስ ጫፍ ደርሷል።
አልተመቸውም። ሲጀመር አልተመቸውም።
እ?
አልተመቸውም። ትዳሩ ዝም ብሎ ነው በቃ። አንዳንዴ ይበሳጫል፣ አንዳንዴ ስር ትዳር ሳይመችም መጥቶ በሌሊት አንድ ቀን መጥቶ እዚህ church ግቢ አድሯል። ከእሷ ጋር አላድርም ብሎ መጥቶ።
የት ግቢ አድሯል?
እዚህ church፣ ቃሊዮ church ነው የሚያገለግለው።
ቃሎ church።
አዎ።
እዛ ነው ያደረው።
አዎ።
ቅርብ ጊዜ ከእሷ ጋር ተጣልቶ
እኛ አንሄድም፣ እንደው እዛ አካባቢ ዞር ብለን ሄደን አናይም ብለናል። እነሱ ስለሚጣሉ።
ስለሚጣሉ።
አዎ፣ አንሄድም፣ እዛም አንሄድም ብለናል።
ሁሌ ይጣላሉ።
ሁሌ ይጣላሉ።
እ?
አዎ።
ዘፍኔና ሚስቱ።
አዎ።
በሚስቱ ቤተሰብ ውስጥ አንድ ችግር አለ። በእናንተ ቤተሰብ ውስጥም አንድ ችግር አለ። አሁን የእናንተም የእነሱም እናንተ የሚታውቁት ችግር በእናንተ የመጣ አይደለም፣ ሌላ curse አለ። እነሱ ቤት ወንድ የሚባል ነገር አንድ ሳይቀር እንዲሞት መንፈስ ተልኳል። አሁን ራሱ ሊያብድ ትንሽ ቀርቷል። ከሀገር ወደ ሀገር እያዞረ እያዞረ አንድ ሰው ሌላ ሰው ራሱ ለማሳበድ የሚፈልግ መንፈስ አለው። ብሩክ።
ብሩኬ ወንድሜ ነው።
ወንድምሽ ነው። የእናንተን ቤተሰብ የሚበጠብጥ ከዘር የመጣ ከጋጋ የመጣው መንፈስ ጌታ መጥተዋል። ምንሽ ነው?
ጋጋ አያቴ ነው።
አሁን ሰሞኑ እሱ አያውቅም። አንድ ሌላ ሰው እሱን እሱ ባለበት ከቡና ጋር የሆነ ነገር ጨምሮ እንዲጠጣ አድርጓል። ስራ ይሰራል፣ ምንም የለም። አንዳንዴ ሲደብረው ይዘረጋል፣ አንዳንዴ ሲደብረው ይዞ ይዞራል። ከልብስ ጋር የሚንቀሳቀስ ቡታ ቡታ። ቡታ።
ወንድሜ እሱ ወንድሜ።
ቡታ ወንድምሽ ነው።
አዎ።
ምንድን ነው የምሰራው? ልብስ ነው።
አዎ፣ ልብስ ነው የሚሸጠው ገበያ ውስጥ።
ልብስ ይሸጣል።
አዎ።
አሁን ይህ ለአንቺም ለሌሎችም እግዚአብሔር ዛሬ ጨርሶ በር ይከፍታል። የሚገርም ነገር ስሙ። አንደኛ በሰው እያንዳንዱን ከእያንዳንዱ ጀርባ እያንዳንዱ ጠላት አስቀምጧል። ሁለተኛ ከአያታቸው የሚመጣ አንድ መንፈስ አየው። ሶስተኛ እንደ ውርስ አንቺን ራሱ ሆድ እንዲያምሽ።
ከዚህ በፊት አያመኝም፣ ግን አሁን አሁን ያመኛል። ለምን እንደሆነ አዎ፣ የሆነ ምግብ ከዚህ በፊት ራሱ አልመርጥም ምግብ።
አሁን አሁን ያምሻል።
አሁን ደግሞ የሆነ ነገር ከበላው ዝም ብሎ ያመኛል።
ዝም ብሎ ያምሻል።
አዎ።
አንቺ ብቻ አይደለም፣ እናንተ ቤት ብዙ ሰው ሆድ እያመመ ነው። ለምን? አንድ ነገር ስሙ። እናትሽ ሞታለች።
አዎ፣ የለች።
ሆድ አካባቢ ችግር ተፈጥሮ ነው የሞተችው።
አዎ፣ እዚህ አካባቢ ኦፕራሲዮን ሁሉም ተደርጋ
ተደርጋ ሆዷ አብጦ ሞተች።
አዎ። አዎ።
ናይ እስቲ ምንድን ነው ያለሽው?
ሆዴ ላይ።
እብጠት።
አዎ።
ላንቺ ወይስ ለወንድምሽ?
ወንድሜ።
ለወንድምሽ። ለማ?
ማቴዎስ።
እብጠት አለ ሆዱ ውስጥ።
አዎ። እናቴ ድሮ እንደዚህ ነው።
እናትሽም በእናታችን በሆድ በሽታ ሞተች።
አዎ።
አሁን ለወንድምሽም ሆዱ ውስጥ እብጠት አለ። ተመልከቱ። አሁን እሷንም ሆድ ያማታል። ሌሎችንም ተራ በተራ ሊጀምር ነው። ውርስ ነው። ከዚህ በፊት እናንተ ቤት ማተፊያ ያለች
እሷ ናት ራሷ።
ከዚህ ቀን ጀምሮ እናንተ ቤት ላይ እርግማን አይሰራ። እነሱ ዛሬ እዚህ ባይገኙ ወንድማቸው ተወግቶ ሞቶ ከ ditch ውስጥ ከጎርፍ መሄጃ መንገድ ሬሳው እንዲገኝ የታቀደ ቀጠሮ አለ።
አሜን።
የናዝሬቱ ኢየሱስ ከዘፍኔ ላይ የሞት አዋጅን አፈረሰው። ትዳሩ እንዲፈርስ ጣልቃ የገባውን አውሬን እግዚአብሔር ወግቶታል። ሰላም ተፈጥሯል። ሆድ የሚያምሽ መንፈስ ነው፣ ከአየር ላይ ተመቷል። ሆድ ያመኛል ብለሽ ነግረሽኛል።
አልነገርኩም።
የወንድሞቻችሁ የእናንተም ቋጠሮ የቤተሰቦቻችሁ ሙሉ ጥያቄ በዚች ሰከንድ ተፈታ። ዛሬ እዚህ ባይገኙ ዛሬ 3 ቀን እነሱ ቤት ለቅሶ አለ። ግን ይሄኛው ጣልቃ ስለገባ ከዛሬ ጀምሮ ቁጠሩ። በሶስተኛው ቀን ጂፓስ ከፍታችሁ እ
ብዬ ከፍቼ እየጨፈርኩ ነው ቤቱ።
ድሮም?
አዎ፣ ብዬ ከፍቼ በቃ ግቢ አከራ አንቺ ጂፋ ዝጊ ስል ድምፅ ጨምራሉ፣ የባሰ ጨምራሉ።
እግዚአብሔር ማንን እንደሚወድ ታውቃላችሁ? መዝሙር ቀንስ ተብሎ የሚጨምር ሰው፣ ጸሎት ቀንስ እንጂ ተብሎ የሚጨምር ሰው፣ አገልግሎት አቁም እንጂ ተብሎ የሚቀጥል ሰው፣ ሰው ያወራውን ሁሉ ንቆ እግዚአብሔር የተናገረውን ሰው የሚያተገብረውን ሰው እግዚአብሔር ዘንድሮ ፊተኛ ያደርጋል።
ቀን ጀምሮ የቤተሰባችሁ ሰላም በሙላት ተመልሷል። እርግማን ከዘራችሁ መሃል ተሰበረ። እናታችሁን በሆድ በሽታ ገሎ አሁን እናንተንም ተራ በተራ ቀጠፍ አድርጎ ለማጥፋት የተዘጋጀውን የሞትን መንፈስ እግዚአብሔር ከዘራችሁ መሃል ነቀለው።
አሜን።
ከዚህ ቀን ጀምሮ የሚገርም ሰላም ሆኗል።
አሜን።
ሞት ተሽሯል።
አሜን።
ሐዘን ተሽሯል።
አሜን።
ወንድማችሁ ከመንገድ ሬሳው እንዲገኝ የተማማለ የጠላት መሐላ አለ። እግዚአብሔር አፈረሰው።
አሜን።
በልጁ ላይ እድል ፈንታ እንዳያገኝ በኢየሱስ ስም አስመልጫለሁ። አሁን በዚህ ደቂቃ እሱ ባለበት ቦታ በግንባሩ ላይ የክርስቶስን ደም ምልክት አድርጌያለሁ። ደግሞ ከእናንተ ቤት እቺ ዓመት 2016 ካለፈች በኋላ ውጭ መሄድ ቤት ምስጋና የሚያወጣ ለምስጋና ተዘጋጁ።
አሜን።
ከፍ አድርጉ እጃችሁ። በሁለቱም ላይ የልዑልን ኃይል ጠራው።